አስራት በኩራት ሲባል ገንዘብ ማስገባት ለሚመስላችሁ ሰዎች፣ የምር ግን ፈጣሪ፣ እኔ ልጠይቃችሁ ወይም ደግሞ ራሳችሁን ጠይቁና ገንዘብ ፈጣሪ ምን ያደርግለታል? ማለት ሰጣችሁት አልሰጣችሁት?
ሲያግቱ ግን ይታወቃል። ሆን
አንዱ ነው ከመካከላቸው አንዱ ነገር አደረክልን ከሆነልህ አምልጥ፣ አንተን በማይገባህ መልኩ እኔ በማውቀው ከቦታው ጠፋው። ያ ቢተኮስም ጫካ የሚያውቁኝ ለአገልግሎት የማውልላቸው ከለሉኝ ተክሎቹ።
ኧረ ተው።
በቂጡ በኩል የገባ እባብ ውጣ!
የመድኃኔዓለም ያለ ያሰኛል እኮ በዚህ ዘመን።
ሰላም ጤና ይስጥልኝ ውድ የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ዛሬም እንደተለመደው እንግዲህ ወቅታዊና አስተማሪ የሆኑ ቪዲዮዎችን ይዘንላችሁ መጥተናል።
አሁን እንግዲህ ዛሬ በስፋት ስለ ዶክተር ሮዳስ እንዲሁም ደግሞ በአስማት ነው የሚባለው አዎ በሰፊው እንዳሰሳለን።
ስለተሰወረው ሰው
እንግዲህ ሌሎችም አስተማሪ የሆኑ ቪዲዮዎች አሉ። እናንተ ብቻ ይህን ቪዲዮ ከመጀመሪያው like እያደረጋችሁ መጀመር እንዳትረሱ።
እስከ መጨረሻ ድረስ ተከታተሏቸው። የዛሬ ቪዲዮዎች እጅግ በጣም የሚያስገርሙና ጆሮን ጭው የሚያደርጉ ቪዲዮዎች ናቸው። እናንተ ብቻ ይህን ሚዲያ subscribe ያላደረጋችሁ subscribe በማድረግ የሚዲያው ቤተሰብ ይሁኑ እንላለን። ቀጥታ ወደ መጀመሪያው ቪዲዮ።
ዶክተር ሮዳስ ታደሰ ዳግመኛ ዓለምን አስደምመዋል። መላው ኢትዮጵያውያኖች በዚህ ሰው ዳግመኛ ሊገረሙ ነው። ጳጉሜ 2 ላይ፣ ጳጉሜ 2 የዛሬ 6 ዓመት ገደማ በአንድሮሜዳ መጽሐፉ ገጽ 193 ላይ አንድ ነገር ተናግሮ ነበር። ከዶክተር ጌትነት ፈለቀ ጋር የጻፉት ነው ይህ አንድሮሜዳ የተሰኘው መጽሐፍ። 2017 ጳጉሜ 2 ምሽት 2 ሰዓት ተኩል ላይ የደም ጨረቃ ይታያል ብለው በመጽሐፋቸው ላይ አሰፈሩ። ናሳ ታዲያ ትላንትና በሰበር አንድ አስገራሚ መረጃ ይዞ ወጣ። አዎ በትክክል ጳጉሜ 2 ምሽት ላይ በአብዛኛው ዓለማችን ላይ የደም ጨረቃ ይከሰታል። ይህ ማለት ምድር ጨረቃን ትሸፍናለች ነው። ደማቋ ጨረቃ 12 ሰዓት አካባቢ ትወጣለች። 2 ሰዓት ተኩል ላይ ደግሞ እጅግ አስገራሚውና ብዙ ሰዎች ሊያዩት የሚፈልጉት አስደናቂ የደም ጨረቃ የሚባለው በሺህ ዓመታት ውስጥ ለጥቂት ጊዜ የሚታየው እንመለከተዋል። በነገራችን ላይ 93 94፣ 1949 50፣ 1967 እና 68 ላይ ታይተዋል። እነኚህ ክስተቶች ደግሞ በዓለም ታሪክ ውስጥ እጅግ በጣም ወሳኝ ነበሩ። በመጽሐፍ ቅዱስ በኢዩኤል መጽሐፍ፣ በሐዋርያት ሥራ፣ በራእይ መጽሐፍ ስለ ደም ጨረቃ በደንብ ተጽፏል። እጅግ በጣም የሚያስደንቀው ግን የኢትዮጵያ መዛግብትን ፈትሾ ለሁላችን እንኩ ያለን ዶክተር ሮዳስ ታደሰ ዳግመኛ እኛን ማስገረሙ ነው። መልካሙን ዘመን ያምጣልን።
ቤተክርስቲያናችን እንቁ መምህር የሆነው ዶክተር ሮዳስ እንግዲህ ከዛሬ 6 ዓመት print ተደርጎ ወይም ታትሞ በወጣው መጽሐፉ ላይ እንግዲህ ጨረቃ እንደሚታይ በጳጉሜ 2 እንግዲህ አስቀድሞ ተናግሮ ነበረ።
አሁን እንግዲህ እጅግ በጣም የሚያስገርም ነገር ነው። እንግዲህ ኢትዮጵያውያን በራሳችን በሀገር በቀል እውቀት ይህን ነገር ቀድሞ ተመራምሮ ማወቅ እጅግ በጣም ይበል የሚያስብል ነውና እንግዲህ ነብይ በሀገሩ እንደሚባል እንግዲህ ስለ ዶክተር ሮዳስ ብዙ አልተወራለትም አልተወደሰም እንጂ እጅግ በጣም ግሩም ሰው ነው በእውነት።
አሁን እንግዲህ ቤተክርስቲያናችንም እንደዚህ አይነት መምህር ስላላት እንግዲህ በሁለት በኩል የተሳለ ሰይፍ ነው መምህራችንና አብዝቶ እውቀቱን እግዚአብሔር አምላክ ይባርክለት እንላለን። እስቲ ወደ ቀጣይ ቪዲዮ ደግሞ እንላለን።
እንግዲህ እዛ አካባቢ ያላችሁ ደርሳችኋል። እውነት በእውነት
ይሄ ቪዲዮ የድረሱልኝ ጥሪ ነው። By the way ለዚህ ወንድማችን እንድረስለት ነው እያለን ያለ ነው።
በጣም ሆዱን እያየህ ነው። የሆነ ሆድ ውስጥ የሆነ ነገር ጎድሏል ይሄ ሰውዬ ማለት ነው።
አይ በእውነት እኔ አንድ ያልገባኝ ያለው ይሄን ያክል የሚለፈው ለምንድን ነው? ይሄ ልጅ ነው ስፖርት ነው።
እኔ እንጃ። እሱን እኮ
እሺ በቃ ቀለል ያለ ስፖርት ለጤና ከሆነ ቀለል ያለ ስፖርትን ይሰራል። በቃ የሰው ልጅ አይደል?
ይህን ያክል ጭካኔ የተሞላበት።
ራስን ለማጠንከር አይደል እንዴ? በቃ normal አሪፍ physical ምናምን።
አዎ፣ አንድ ግንዱን የተሸከመበት position ለራሱ ልክ አይደለም።
ልክ አይደለም። በጣም።
በጣም የሰውነቱ አቀማመጥ ለራሱ የተዛባ ነው እየመጣ ያለው።
ይሄ ይጎዳል። ይሄ መከሰስ አለበት።
እስቲ ቤተሰቦች ካላችሁ ልጃችሁን አትርፉ ነው የምንለው። እዚህ በመቀጠል ደግሞ በአስማት እንግዲህ የተሰወርኩባቸው ያለ ወንድማችን አለ። እንግዲህ በአስማት እንግዲህ ካገቱት ሰዎች እስቲ የምናሳያችሁ ይሆናል። እናንተ ብቻ ይሄን ቪዲዮ like ማድረግ እንዳትረሱ። ወደ ቀጣይ ቪዲዮ እንለፍ እስቲ።
ሲያግቱ ግን ይታወቃል። ሆን
አንዱ ነው ከመካከላቸው አንድ ነገር አደረክልን ከሆነልህ አምልጥ።
ሊገሉ ነው።
ብዙ ውለታ አይ ይረሸን የሚል ነገር ነው ያለ። አምልጥ እንዳላግዝህ እኔ አልችልም አለኝ።
ሲያግቱ ግን ይታወቃል። ሆን ብለው ነው ያገቱት ይሄን ነገር ለማስቆም ነው ወይስ ድንገት ነው?
ብዙ አይነት መልክና ቅርጽ ያላቸው ሰዎች አሉ ታጥቀው፣ ያው ከሌ ከሌ ባልላቸው፣ ምክንያቱም አይቻቸዋለሁ፣ እግዚአብሔር ዋጋቸውን ስለሚከፍል። ምክንያቱም ከነበረው ከዛ ሁሉ ሰራዊት ተልኮልኛል። እውነት ሙሉ አድማ ብተና ለመግባት ሞክረው ለማስለቀቅ ቦታው ምቹ ስላልሆነ እኔ ነኝ ሰብሬ የወጣው። ያን ያደረገልኝ አዎ፣ ለምን ቆይቻለሁ። ያንን ያደረገልኝ እግዚአብሔር ስለሆነ በሱ እውቀትና እሱ በሰጠኝ ኃይል ስለወጣው ከሌ ከሌ ሞክረውታል፣ ደካማነታቸውን አይተውበታል። አብሮኝ ነበረ የጤና መምሪያ ሹፌር ለምገነባው እና እኔ ላይ ጣራ ላይ ወጥቼ እየተገነባ ስለነበረ ላይ ነበር። ይዘውታል፣ እሱ የታል እያሉ ይዘውታል፣ ታጥቀዋል። ብዙ ሰራተኛ አለ እና ሁኔታቸውን ሳይ ጉዳት የሚያደርሱ ናቸው ሰው ላይ። እሱ ደግሞ የሚገርመው ወጣት ልጅ ነበረችው እና ህይወቱ አልፎ ጭንቀቱ ምኑም ተደራርቦ የጤና ችግር ገጥሞት ነበር። አእምሯዊ የጤና ችግሮች ራሱን እንዲያጣ አድርጎት ነበር እና እኔ ነኝ በጥረት ነው የመለስኩት። ያ ድነትን የሰጠኝ እሱ ስለሆነ እሱን ካላገለገልኩም ብሎ እሱም አብሮኝ ነው የሚንቀሳቀሰው እና የነበረበትን ችግር አውቃለሁ። እንደዛ ሲሆን ምንም ጉዳት እንዲፈጠር ወረድኩ። እኔ ነው የፈለጋችሁ ወረድኩኝ። አዎ አሉ። በቃ እሱን ልቀቁት። የመንግስት መኪና አለ፣ አዲስ መኪና አለ፣ የ22 ሚሊዮን ያወጣል። እሱም ምክንያቱም ወስዶ መኪና ሁሉ ስለሚያቃጥሉ እና ተውት አልኩ። ሄድኩ። ምንድን ነው ገንዘብ ብዙ ነገሮች አሉት ከጀርባው። እኔን የማይፈልጉ ሰዎች እንድጠቃ ይፈልጉ ነበር። በዘርፉም ገቢና ስራችን ጎሏል የሚሉ ሰዎች በተለያየ መልኩ አራት አይነት ሰዎች ከፍለዋቸዋል። ገና አልሆነም፣ እግዚአብሔር አልሆነም።
ይዘውክ ሄዱ። ከዛ በኋላ
ይዘውኝ ሄዱ። አካባቢውን አዎ።
አስረውክ ነበር። አይንህን አይናች በጨርቅ ነው አስረዋል። እያየህ ነው የሄድከው?
እንዳላየው ባጃጅ የሚነዳው ልጅ እንዳላየው እሱ እንደዚህ ሙሉ በሙሉ ተሸፍኗል። ትራንስፖርት አገልግሎት የሚሰጠው አዎ፣ ከስሄድ ልጆቹ እኔን አንተን አላሉኝም።
ለነሱ ማለት ነው።
ምክንያቱም ይገደል ስለሆነ ይሙት ስለሆነ መውጣት ስለሌለ ምንም ነገር ባይ በህይወት የምመለስበት ነገር ስለሌለ እያየሁ ነው የሄድኩ። ማድርባቸውን ቦታዎችም እያየሁ ነው የነበረ። ለምን አንዱ ነው ከመካከላቸው አንዱ ታሞ ነበረም ሕክምና ሰጠሁት። እንዲሁም አንድ የሚያውቀኝ ብዙ ነገር አደረክልን ከሆነልህ አምልጥ፣ ብዙ ውለታ አይ ይረሸን የሚል ነገር ነው ያለ፣ አምልጥ እንዳላግዝህ እኔ አልችልም አለኝ።
ሊገሉ ነው።
ያኔ በቃ ምንም ነገር መያዝ አቃተኝ። መክሬያቸዋለሁ። ምክሮችን ነው ስመክር ነበር። እኔ የምታገኙት ነገር የለም፣ ስሰራው የምታዩት የህዝብ ስራ ነው። ስለዚህ ገንዘብ እንኳን ብትፈልጉ በቃ የምሰጣችሁ ገንዘብ ትንሽ ነው የሚኖረኝ። ለምን አገልግሎት ላይ አውየዋለሁ። እዛ ማታ እቃ ረስቻለሁ ታማጣኛለህ አልኩ። ወጥተው ቁጥራቸውን በርከት ያለ ስለነበረ አንተን በማይገባህ መልኩ እኔ በማውቀው ከቦታው ጠፋው። ያ ቢተኮስም ጫካ የሚያውቁኝ ለአገልግሎት የማውልላቸው ከለሉኝ ተክሎቹ።
ኧረ ተው።
በጣም የሚገርም ቪዲዮ ነው የተመለከትነው።
ሊገሉት ነበረ። ከዛ ሁላ ነው እንግዲህ የራሱን እውቀት ተጠቅሞ ያመለጠው ማለት ነው።
አሁ እንግዲህ አሁንም ድረስ እንደዚህ አይነት እውቀቶች በኢትዮጵያውያን ዘንድ እንዳሉ እንግዲህ በግልጽ ማሳያ ነው ይሄ ወንድማችን። በዛ ላይ ደግሞ በ social media ው ላይ እንግዲህ የሚሰጣቸው ብዙ አገልግሎቶች አሉት። በተለይ በባህላዊ ሕክምናው ዘርፍ በጣም ብዙ ለውጦችን እያመጣ የነበረ ወንድም ነው። ግን በቃ አለ አይደለ ስራችንን እያበላሸ ነው ብለው
በቃ እነሱ በገንዘብ እንትን የሚሉት ስላሉ በቃ ገንዘብ እኮ ነው የሁሉ ደረጃ ማለት ነው። እሱን እስከ ማስገደል የደረሱት እጅግ በጣም ብዙ እውቀት ነው ያለው። በጣም ብዙ ነገሮችን ይናገራል። እስኪ እንደውም ከዚህ በመቀጠል አንድ የተናገረውን ነገር አዳምጠን እንመለስ።
በረድ ጠባቂ ሲባል ሰምተህ ታውቃለህ? ውሃ መልእክቶችን ይሰማል፣ ድምፆችን ይሰማል። ቀለል ያለ ምሳሌ በረድ ጠባቂ ሲባል ሰምተህ ታውቃለህ?
በረድ ጠባቂ አላውቅም።
በረድ ጠባቂ ሲባል እሺ፣ ኢትዮጵያኖች ከውሃ ጋር መልእክት እንደሚላላኩ ሲባል ሰምተህ ታውቃለህ? ዝናብ ሲቆም ድርቅ ሲሆን ጸሎት ይደረግና ጸሎቱ ለአምላክ ቢሆንም ዝናብ እንዲዘንብ ነው አይደል? ውሃ እንዲመጣ። ጸሎቱ እንዳለቀ ወዲያው ዝናብ ይዘንብ ነበር። አሁን እሱ ስርዓት ቆሟል። በረድ ጠባቂ የሚባሉት ሰብላቸው በበረድ እንዳይወድም በረዶ በሚጥልበት አካባቢ በረዶን ማቆም ይችሉ ነበር። ያ ማለት ከውሃ ጋር መልእክት መላላክ ይችላሉ። አይደለም ውሃ ሆኖ ጠጥሮም ማለት ነው። Form ኡን ቀይሮ ክርስቲያን ሆኖ እሱንም እንዲቆም መግባባት ይቻል ነበር መልእክት ስለሚሰማ። ያ አሁን ይሄን አይነት የእውቀት ስርዓት ሳይንስ ሊያረጋግጥልህ አይችልም።
በዚህ ቪዲዮ ላይ እንግዲህ የተመለከትነው አለ አይደለ ኢትዮጵያውያን እንግዲህ አሁን ላይ ምንም ከዓለም late እየሆንን ብንመጣ አለ አይደል ከዚህ በፊት በነበሩን እውቀቶች ምን ያክል ደረጃ ላይ እንደነበርን በግልጽ ማሳያ ነው።
አዎ፣ እና ደግሞ አንዳንድ እውቀቶች ማለት ምንም ከሌላ ነገር ጋር ተያያዥነት የሌላቸው ነገር ግን እውቀት የሆኑ ነገሮችን ወደኋላ ለማስቀረት ሲባል ከባዕድ አምልኮ ጋር ምናምን እያያያዙ ሰዎች እንደ ወደኋላ እንዳስቀሩን ነው የምንማረው ማለት ነው ከዚህ ቪዲዮ።
እስቲ ወደ ቀጣይ ቪዲዮ ደግሞ እንለፍ።
አስራት በኩራት ሲባል ገንዘብ ማስገባት ለሚመስላችሁ ሰዎች፣ የምር ግን ፈጣሪ እኔ ልጠይቃችሁ ወይም ደግሞ ራሳችሁን ጠይቁና ገንዘብ ፈጣሪ ምን ያደርግለታል ማለት ሰጣችሁት አልሰጣችሁት እሱ ከምኑ ላይ ነው እንትን የሚልለት ማለት እንድትመልሱልኝ እፈልጋለሁ። ከምናገኘው ላይ 10% መስጠት ሲባል ብዙዎቻችን የሚመስለን ገንዘብ ነው፣ የተነገረንም እንደዛ ነው። ግን የምር የምር ስለተነገረን ነው ገንዘብ አስገቡ ስለተባለ ነው ወይስ የምር ገብቷችሁ ነው ገንዘብ የምታስገቡት?
አስራት ማለት ምን ማለት ነው ስንል ለመጀመሪያ ያህል ማለት ነው ከ10 አንድ ማለት ነው፣ ባጭሩ ማለት ነው። አስራት ማለት ከ10 አንድ ማለት ነው። በኩራት ስንል ደግሞ የመጀመሪያ ማለታችን ሲሆን በኩር ከሚለው ቃል የወጣ ነው። ከሰውና ከእንስሳት የመጀመሪያው ወይም ማህፀን ከፋች ማለታችን ነው። ቀዳሚያት ስንል ቀዳማይ የመጀመሪያ ማለት ነው። ቀዳሚያት ደግሞ ለብዙ ነው፣ የመጀመሪያዎች ማለት ነው። ቀድሞ ከእህላችን ከአዝርቱ፣ ከአትክልቱ፣ ከእጽዋቱ ቀድሞ የደረሰውን የእሸትነት እድሜ ላይ ያለውን ማለት ነው ቀድሞ ለእግዚአብሔር የሚሰጥበት ስርዓት ነው። አስራት፣ በኩራት፣ ቀዳሚያት ሶስቱም ማለት ነው ምድባቸው ከስጦታ ነው። አስራትም ስጦታ ነው። በኩራትም ስጦታዎች ናቸው። ቀዳማያትም ስጦታዎች ናቸው። ኦሪት ዘዳግም ምዕራፍ 14 ቁጥር 22 ላይ ከእርሻህ በየዓመቱ ከምታገኘው ከዘር ፍሬ ሁሉ አስራት ታወጣለህ ይላል። ሕግ ሆኖ ደግሞ ተቀምጧል። ከእርሻ ከዘር ፍሬ ቅድም እንዳልኩት ቀዳማያቱን በኩራቱን እንዳልነው ማለት ነው። ከብት አርቢም ከሆነ በእርሻ የሚተዳደርም ከሆነ በንግድ የሚተዳደርም ከሆነ ከ10 አንድ ይከፍላል። ድሮ እንደውም አውድማቸው ላይ ወደ ጎተራ ከመክተታቸው በፊት እየሰፈሩ በቁና ማለት ነው 10 ሲሰፍሩ 9 ያደርጉና ለራሳቸው አንዱን ግን ለእግዚአብሔር ለቤተ ክርስቲያን።
እንግዲህ እንደተመለከትነው አስራት በኩራት ማለት ከምናገኘው ከማንኛውም አይነት ገቢ ላይ ቢሆንም ብርም ሊሆን ይችላል፣ ሰብልም የተለያየ ነገር ቢሆን ግን ካለን ነገር ከ10 አንድ ለእግዚአብሔር መስጠት ማለት ነው። እንግዲህ እግዚአብሔር ከ10 አንድ ለኔ ስጡ ካለ መስጠት ነው። አሜን ብለህ መቀበል ነው ለኔ ካለ ማለት ነው። ግን እግዚአብሔር ምን ይሰርለታል እንዴት ምናምን ካል ቀጥታ የምንጋጨው ከእግዚአብሔር ጋር ነው ማለት ነው። ይሄ እንዲሁ እቺ ልጅ ማን አስታወሰች መሰለ? አቤልና ቃይልን። አቤል ቃይል ምን ብሎ ነበረ? እግዚአብሔር አይበላ አይጠጣ ምን ያደርግለታል ብሎ እንዲያው የማይረባውን ስንዴ እንክርዳድ የበዛበትን ሄዶ ሰጠ። እግዚአብሔር አምላክም ጸሎቱን ልመናው ምን አላለው ይላል፣ በግልጽ አልተቀበለው ማለት ነው። የአቤልን ግን ተቀበለው፣ የሰባውን መርጦ እንዲያው ለእግዚአብሔር ምርጡን ስላቀረበ ማለት ነው። ስለዚህ እንዲያው እግዚአብሔር አይበላም አይቀበልም ብለን የማይሆን ነገር ውስጥ የምንገባ ከሆነ ቀጥታ የምንጋጨው የምንላተመው ከእግዚአብሔር ጋር ነው ማለት ነው።
አሁን እንግዲህ ለዚች እህታችንም ማስተዋሉን ይስጣት። እንዲሁም ደግሞ በዘመናችን እየመጡ ላሉ እንግዲህ ሃይማኖት የለም እያሉ እንደዚህ አይነት አስተሳሰብ ለሚያስቡ እግዚአብሔር ምን ያደርግለታል፣ እግዚአብሔር የት ነው ያለው እያሉ እንግዲህ ማይሆኑ ጥያቄዎች
በጣም የሆነ ተራ ፍልስፍና በራሳቸው ፍልስፍና ውስጥ ሆነው ሰዎችንም ለማሳሳት ነው እንደው እንትን የሚሉት ማለት ነው።
አዎ አንዱ እንደው ምን አለ መሰለ፣ እኔም አንድ ሁለት ሶስት የኦሾ መጽሐፎች ሳነብ እንደዚህ አድርጎኝ ነበረ። አሁን ግን አንድ 40ውን ካነበብኩ በኋላ አለ የተሻለ መረዳት ላይ ደርሻለሁ። ግን አንድ ሁለት ሶስቱን ስታነብ እንደዚህ ነው የምትሆነው ነው የሚባለውና
አዎ እና እንጠይቅ ነው። እቺ ልጅም ያው ብትጠይቅ ጥሩ ነው። መጀመሪያ ወደ ሚዲያ ከመውጣቷ በፊት ሰዎችንም ከማሳሳት በፊት ቀደም ብላ ጠይቃ እንትን ብትል ጥሩ ነው እንላለን።
እስቲ ወደ ቀጣይ ቪዲዮ ደግሞ እንለፍ።
ሰዎች እንደ አቡነ ተክለ ሃይማኖት የሚያከብሩት የለም በእውነት ማለት ነው። እኔ ባለፈው መስከረም ላይ ሄጄ ነበር እዛ። ሁለት ሴቶች ይከተሉኛል፣ ነጮች ናቸው። ያው ቋንቋቸው አረብኛ ነው፣ የሚሉትን አይሰማኝ። በተወላገደ እንግሊዘኛ ደህና አደራችሁ ብልም አልሰማኝ አሉ። ምንድነው ነገሩ ብዬ አንድ ቄስ አሉ፣ ግብፃዊ ቄስ፣ ምንድነው የሚሉት ስል የአቡነ ተክለ ሃይማኖት ስዕል ከአሁን በፊት ልጄን ፈውሶልኝ ነበረ። አሁንም ደግሞ አንደኛዋ ልጄ ስለታመመች ከኢትዮጵያ እንደመጡ ስለሰማው የእሳቸውን ስዕል ይዘው ከሆነ ብዬ ነው አለች አንደኛዋ ሴት። አንዲት አለችኝ ከገድለ ተክለ ሃይማኖት ውስጥ ያረኳት፣ ግን ለሰው መስጠት አልፈልግም እና አልሰጥም ብዬ ቁጭ አልኩኝ። አንድ ከደብረ ሊባኖስ የመጡ አባት ነበሩ። ለምኜ ሰጠዋት። እንደው የተደሰቱትን ደስታ እግዚአብሔር ያውቀዋል። ከአሁን ቀደም ልጄን ካንሰር ይዞብኝ ፈውሶልኛል የእሳቸው ስዕል። አሁን ደግሞ ካለ ስጡኝ ብዬ ነው የእሳቸው ስዕል ብለው ጠይቀውኝ ነበር።
እጅግ በጣም ደስ የሚል ታሪክ ነው በእውነት አባታችን የነገሩን። እንግዲህ ግብጾችም ጭምር የአባታችን የአቡነ ተክለ ሃይማኖት ላይ ያላቸው እምነት እንግዲህ ይህን ያህል ነው ማለት ነው።
አዎ፣ እንግዲህ ነብይ በሀገሩ አይከበርም ብላል ቅድምም እና እንግዲህ በእኛ ሀገር ያሉ መናፍቃን እንግዲህ ስለ አቡነ ተክለ ሃይማኖት ያልተጻፈ ያልተደረገ እንዲሁም ደግሞ ቤተክርስቲያናችንም የማታውቅ የማታስተምረውን ትምህርት እንደዚህ ነው እያሉ በየሚዲያው እንግዲህ ብቅ ብቅ እያሉ እንግዲህ ያወራሉ።
አዎ፣ ያልሆነውን ሆነ እያሉ ማለት
እንደዚህ ደግሞ ከኛ ወገን ወይም ደግሞ ከኛ ያልሆኑ በሀገር ደረጃ ያልሆኑ ሰዎች ደግሞ እንደዚህ እሳቸውን አክብረውና በእሳቸው ተባርከው ስናይ ደግሞ ይበል የሚያስበልና በጣም የሚያስደንቅ ነው።
አዎ፣ እንግዲህ ክርስቶስ የባረካቸው ታላቅ አባት ስለሆኑ እንግዲህ በዓለም ዙሪያ ታምራቸው እንደዚህ ብርሃን በርቶ እየታየ ነውና በእውነት የአባታችን በረከት በሁላችንም ቤት ይግባ እንላለን።
አሜን። እንግዲህ ለዛሬ የነበረን ቪዲዮ በዚህ ላይ ያጠናቀናል። የዩቲዩብ ቻናላችንን subscribe ማድረግ እንዳትረሱ፣ ሀሳብ አስተያየት ያላችሁ በ comment መስጫው በኩል እንድታስቀምጡልን ከወዲሁ እናሳስባችኋለን።
አሁን እንግዲህ የዛሬው ቪዲዮአችንን በዚሁ አጠናቀናል። ቀጣይ በሌሎች አስተማሪና ወቅታዊ በሆኑ ቪዲዮዎች እስከምንገናኝ ድረስ ቸር እንሰንብት።